የእስራኤልና ኢራን ወታደራዊ ጥንካሬ ንጽጽር። ከቅርብ ጊዜ ወዲህ በእስራኤልና ኢራን መካከል የጦፈ ግን ደግሞ ድብቅ ውጊያ እየተደረገ ነው። ከመጋረጃ በስተጀርባ ይህ ነገር ወደ ለየለት ጦርነት እንዳያመራ መፈራቱ አልቀረም። ለበርካታ ዓመታት ሁለቱ ሀገራት በሚስጥራዊ ጥቃት ተጠምደው ነው የኖሩት። እስራኤል በምድር ላይ የኢራንን ያህል ጠላት የለኝም ትላለች። ኢራን በበኩሏ በይፋ እስራኤል ከመካከለኛው ምስራቅ መጥፋት ያለባት ሀገር ናት እስከ ማለት ደፍራ ትናገራለች። በዋናነት ደግሞ ከአሜሪካ ጋር በማበር በአካባቢው ገናና ሀገር ሆኜ እንዳልወጣ፣ እድገቴን እንዳላፋጥን አንቃ ይዛኛለች በማለት ትከሳታለች። አንዳቸው በአንዳቸው ላይ ጣት ሲጠቋቆሙ ቆይተው ነገሮች ከፈረንጆች 2020 ወዲህ ጀምሮ መልካቸውን እየቀየሩ መጡ። ታዲያ እኛም እየተካረረ የመጣውን የሁለቱ ሀገራት የጦር ጉሰማ ያመጣውን ወታደራዊ ንጽጽር ልናስቃኛችሁ ወደድን። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ነገሩ እንዲህ ነው። ኢራን የእስራኤል ምስጢራዊ ቡድን ታላቁን የኒውክሌር ሳይንቲስቴን ገደለብኝ ስትል ትከሳለች። ሳይንቲስቱ ሞህሲን ፋህሪዛድ ናቸው። የተገደሉት በቴህራን ጎዳና ላይ መኪናቸውን እያሽከረከሩ ሳለ በርቀት መቆጣጠሪያ በሚታዘዝ መትረየስ ተደብድበው ነበር። እስራኤል ድርጊቱን ስለመፈጸሟ አላመነችም፣ አላስተባበለችም። ሁልጊዜም እንደምታደርገው ዝምታን መርጣለች። ሞህሲን ፋህሪዛድ እንዲህ በህቡዕ ቡድን ሲገደሉ የመጀመሪያው የኢራን ሳይንቲስት አይደሉም። ከፈረንጆቹ 2007 ወዲህ ብቻ አምስት የኢራን ቁንጮ ሳይንቲስቶች ተገድለዋል። የቀድሞው የሞሳድ አለቃ በኋላ ላይ እንደተናገሩት እኚህ የኒውክሌር ሳይንቲስት ለዓመታት የእስራኤል ራስ ምታት ሆነው ቆይተዋል። በኒውክሌር ሳይንስ ዘርፍ ያላቸው እውቀት እስራኤልን ሲያሳስባት ነው የኖረው፣ በክትትላችን ውስጥ ነው የኖሩት ብለዋል። እኚህ የሞሳድ የቀድሞ ባለስልጣን የምዕራብ ሀገራት የደህንነት መስሪያ ቤቶች እንደሚሉት ከሆነ ሞህሲን ፋሪዛድ ኢራን በሚስጥር ልትገነባ ለምትሞክረው የኒውክሌር ኃይል ዋናው አዛዥ ነበሩ። ታዲያ እኛ በመቀጠልም እስራኤልና ኢራን ይበልጥ ወደ መድረክ እየወጡ ባሉበት ሁኔታ ምንም እንኳን ጦርነቱ ላይ አሉታዊ ተጽዕኖ ማሳደሩ እምብዛም ባይሆንም የሁለቱ ሀገራት ወታደራዊ ጥንካሬ ንጽጽርን በተመለከተ መረጃዎችን እያጣቀስን ወደ እናንተ እናደርሳለን። ኢራን በፈረንጆቹ 1948 ለተመሰረተችው እስራኤል እውቅና ከሰጡ ሙስሊም ከሚበዛባቸው ሀገራት ሁለተኛዋ ናት፣ ከቱርክ በመቀጠልም። ከእስራኤል ምስረታ በፊት ጀምሮ የፍልስጤም ጉዳይን በትኩረት የምትመለከተው ቴህራን እስከ 1979 ድረስ ከቴል አቪቭ ጋር ግንኙነቷ ቀጥሎ ነበር። የኢራን አብዮት ግን እስራኤልና የሚደግፏትን ምዕራባውያን ጠላት አድርጎ መነሳቱ ይነገራል። ባለፉት 3 አስርተ ዓመታትም ሁለቱ የመካከለኛው ምስራቅ አገራት ለጦርነት የሚፈላለጉና በእጅ አዙር የሚፋለሙ ባላንጣ ሆነዋል። ኢራን ለሰላማዊ ዓላማ እጠቀመዋለሁ የምትለው የኒውክሌር ኃይል ልማት ስጋት ውስጥ የከተታቸው አሜሪካን ጨምሮ ምዕራባውያን ሀገራት እስራኤልን በየዓመቱ በቢሊዮን ዶላሮች እየደገፉ ጠንካራ ወታደራዊ አቅም እንድትገነባ አግዘዋታል። በሕዝብ ብዛት ከእስራኤል በ10 እጥፍ ገደማ የምትልቀው ኢራንም ቴልአቪቭን ሊገዳደር የሚችል ሰራዊት በመገንባትና የጦር መሳሪያዎቿን በማዘመን ከተጠመደች ዓመታት ተቆጥረዋል። የ145 ሀገራትን ወታደራዊ አቅም ደረጃና ዝርዝር መረጃዎች ይፋ ያደረገው Global Fire Power ኢራንን 14ተኛ፣ እስራኤልን ደግሞ 17ተኛ ደረጃ ላይ አስቀምጧል። እስራኤል በአየር ኃይል የበላይነቱን ስትይዝ በእግረኛ ጦርና በባህር ኃይል ኢራን ትበልጣለች። ሰጅል የተሰኘው ኢራን ሰራሽ ሚሳኤል ከ2000 እስከ 2500 ኪሎ ሜትር መጓዝ እንደሚችል የተገለጸ ሲሆን በእስራኤል ባሉ ቦታዎች ላይ ጥቃቶችን ማድረስ ያስችላል ተብሏል። ሌላኛው ኢራን ሰራሽ ሚሳኤል ኮራምሻር የሚሰኝ ሲሆን የሚሳኤል 2000 ኪሎ ሜትር ርቀት ውስጥ ያሉ ኢላማዎችን መምታት እንደሚችል ተገልጿል።
በኢራንና እስራኤል መካከል ያለው ርቀት 1789 ኪሎ ሜትር ሲሆን ኢራን ካሏት ዘጠኝ አይነት ሚሳኤሎች መካከል አምስቱ እስራኤል መድረስ ይችላሉ። ሶስተኛው ኢራን የታጠቀችው ባሊስቲክ ሚሳኤሎች መካከል ኢማድ የሚባል ሲሆን 2000 ኪሎ ሜትር ርቀት ላይ ያለን ኢላማ እንደሚመታ ታውቋል። ሻሃብ የተሰኘው ባሊስቲክ ሚሳኤልም በተመሳሳይ በ2000 ኪሎ ሜትር ላይ ያለን ኢላማ መምታት እንደሚችል ሲገለጽ፣ ቃድር የተሰኘው ሌላኛው ባሊስቲክ ሚሳኤል ደግሞ 1950 ኪሎ ሜትር የመጓዝ አቅም አለውም ተብሏል። ፓቬ፣ ካይባር ሼካን፣ ፋታ ቱና ሀጂ ቃሲም የተሰኙት ባሊስቲክ ሚሳይሎች ከ1650 እስከ 1450 ኪሎ ሜትር ርቀት ላይ ያሉ ኢላማዎችን መምታት እንደሚችሉም በዘገባው ላይ ተጠቅሷል። የኢራን ፕሬዝዳንት ጽህፈት ቤት የፖለቲካ ጉዳዮች ኃላፊ የሆኑት ሞሐመድ ጃምሺዲ በኤክስ ገጻቸው እንዳሉት አሜሪካ በእስራኤሉ ጠቅላይ ሚኒስቴር ኔታንያሁ ወጥመድ ውስጥ እንዳትገባ ራሷን ከእስራኤል እንድታርቅ እናስጠነቅቃለን ሲል ጽፏል። ይህ ሁኔታ ወዴት እያመራ እንደሆነም ማሳያ ነው። እስራኤል ከየትኛውም ወገን የሚሰነዝሩባትን የሚሳኤልና የሮኬት ጥቃቶችን ለመከላከል Iron Dome የተባለውን የአየር ላይ ጥቃት ማምከኛ ስርዓትን ትጠቀማለች። ጥቅምት ወር ማብቂያ ላይ ፍልስጤማዊው ታጣቂ ቡድን ሐማስ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል ሲያስወነጭፍ ይህ የጥቃት መከላከያ ስርዓት በርካቶቹን በማክሸፍ አገሪቱን ረድቷታል። Iron Dome ከአጭር ርቀት የሚወነጨፉ የጦር መሳሪያዎችን እንዲያከሽፍ ተደርጎ የተሰራ የአየር መከላከያ ስርዓት ሲሆን በየትኛውም የአየር ሁኔታ ውስጥ ተግባሩን የሚያከናውን ነው። የተተኮሰ ተወንጫፊ መሳሪያዎችን ለመለየት ራዳር የሚጠቀም ሲሆን ተወንጫፊዎቹ በመኖሪያ አካባቢዎች ወይም በባዶ ሜዳ ላይ የሚወድቁ መሆናቸውን ቀድሞ የመለየት አቅም አለው። ይህ የአየርና የከባድ መሳሪያ ጥቃቶችን በመለየት ለማክሸፍ የሚያገለግለው ሚሳኤል በእስራኤል ውስጥ በ10 የተለያዩ ቦታዎች ላይ ተጠምዶ ይገኛል። እነዚህ ጸረ ሚሳኤሎች እያንዳንዳቸው ሶስት ወይም አራት ጸረ ሚሳኤል መተኮሻ መሳሪያዎች ያሏቸው ሲሆን እያንዳንዳቸው እስከ 20 የሚደርሱ ሚሳኤሎችን ይይዛሉ። ሁለተኛው የእስራኤል መከላከያ ሚኒስቴር የጦር ውጊያ ታሪክን ይቀይራል የተባለለት በ artificial intelligence ወይንም ሰው ሰራሽ አስተውሎት የታገዘ ባራክ የሚል ስያሜ ያለው ታንክ ይፋ ማድረጓም አስታውቋል። በወታደራዊ የጦር አቅም ታሪክ አዲስ ዘመን እንደሚያመጣ የተነገረለት ይህ ታንክ መሳሪያውን ለሚያንቀሳቅሱ ሰራተኞች የ360 ዲግሪ የጦር ሜዳ ግንዛቤን ይሰጣልም ተብሏል። በተጨማሪም በወታደር ብዛት ኢራን በሕዝብ ብዛት መብለጧን ተከትሎ በብዙ እጥፍ ስትበልጥ ኢራን 650 ሺህ ለየትኛውም ወታደራዊ ግዳጅ በየትኛውም ሰዓት ዝግጁ የሆኑ ወታደሮች ሲኖሯት፣ እስራኤል በበኩሏ 170 ሺህ ንቁ ወታደር አሏት። በተጠባባቂ ወታደርም እንዲሁ ኢራን በብዙ ስትበልጥ 525 ሺህ በቁጥር ሲኖሯት፣ እስራኤል በበኩሏ 425 ሺህ ተጠባባቂ ወታደሮች አሏት። በአመታዊ ወታደራዊ በጀት ቢሆንም እስራኤል እጅጉን ከኢራን ትበልጣለች። ይኸውም ኢራን 9.9 ቢሊዮን ዶላር ስትመድብ እስራኤል በበኩሏ 24 ቢሊዮን ዶላር ትመድባለች። በአየር ላይ ኃይል እስራኤል ብልጫውን ስትወስድ 241 የውጊያ አውሮፕላን ሲኖራት ኢራን በበኩሏ 186 ተዋጊ አውሮፕላን አሏት። በሄሊኮፕተር ደግሞ እንዲሁ እስራኤል ብልጫውን ስትወስድ 146 ሄሊኮፕተር ሲኖራት ኢራን በበኩሏ 126 ተዋጊ ሄሊኮፕተሮች አሏት። በታንክ አንጻር ደግሞ ኢራን ብልጫውን ስትወስድ 1996 ሲኖራት እስራኤል ደግሞ 1370 ታንኮች አሏት። ወደ ውሃው በኩል ስንመጣ ደግሞ ኢራን ብልጫውን ትወስዳለች። ይኸውም 101 መርከቦች ሲኖራት እስራኤል በበኩሏ 67 መርከቦች አሏት። በባህር ሰርጓጅ መርከብም እንዲሁ ኢራን 19 ሲኖራት እስራኤል አምስት ሰርጓጅ መርከቦች አሏት። በአጠቃላይ እስራኤል በአየር ኃይል የበላይነቱን ስትይዝ፣ በእግረኛ ጦርና በባህር ኃይል ኢራን ትበልጣለች።
ኢራንና እስራኤል ከመጋረጃ ጀርባ በተለያዩ ኦፕሬሽኖች ተጠምደው ነው የቆዩት። ጆ ባይደን በቀዳሚያቸው ዶናልድ ትራምፕ እንደ መናኛ ተቀዳዶ የተጣለውን ሰላማዊ የኒውክሌር ስምምነት ለመመለስ እየጣሩ ነው። ስምምነቱን ለመመለስ እንደ ዋና ማነቆ ሆኖ የያዛቸው ጉዳይ በሽብር ቡድን ዝርዝር የገባውን የኢራን አብዮታዊ ዘብ ስም ከሽብርተኞች መዝገብ ይፋቅ የሚለው ሀሳብ አሜሪካንን ስላላስማማት ነው። እስራኤል በቅርብ ጊዜ በኢራን ተደግሶልኝ ነበር ያለችውን የግድያ ሙከራ ማክሸፏን ተናግራለች። ኢራን በበኩሏ በእስራኤል ውስጥ የድሮን ጥቃት ኦፕሬሽን ማድረጓን በኩራት ገልጻለች። ሆኖም ዝርዝር ሁኔታው አልተብራራም። ሁለቱ ሀገራት አንዱ የሌላውን የመርከብ ጭነት በማጥቃት ይወነጃጀላሉ። ኢራን ከምድር በታች ባላት የኒውክሌር ማብለያ ማዕከል ላይ ለተፈጸመባት አሻጥር እስራኤልን ተጠያቂ አድርጋለች። ከመጋረጃው ጀርባ በሁለቱ ሀገራት መካከል እየተደረገ ባለው ጦርነት እስራኤልና ኢራን ይበልጥ ወደ መድረክ እየወጡ ይመስላሉ። ይህ ነገር ወደ ሆሊውድም ዘልቆ በአፕል የቴሌቪዥን የቲቪ ትዕይንት ላይ አንድ የሞሳድ ሰላይ የኢራንን አብዮታዊ ጥበቃን በጣጥሶ ሲገባ ያሳያል። የሆሊውድ ፊልም ግን በመሬት ላይ የማይታይ ነገር አይደለም። ለምሳሌ ከቅርብ ቀናት በፊት እስራኤል ዜጎቼ ሆይ እባካችሁ ወደ ቱርክ አትሂዱ፣ በቱርክ ሀገር ያላችሁም ከሆነ ቶሎ ውጡ ስትል አስታውቃለች። ይህም አንድ የኢራን ህቡዕ ቡድን በአንዳች ስፍራ የእስራኤል ዜጎችን ኢላማ ለማድረግ እየተሰናዳ መሆኑን ስለደረሰችበት ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቶን መጫኖ እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑም።